2002 እርግበር መስጂድ ላይ ቀኝ ቤት ሙዓዚን ላይ እና በአጠቃላይ
ክርስቲያኑ ቤተክርስቲያን መስጊድ ሰርቷል። ሙስሊሙ ቤተክርስቲያን መስጊድ ሰርቷል። አንድ ላይ ሆነ የምትደብቁት ነገር አይደለም። አትደብቀውም፣ አንደብቀውም። ምክንያቱም ኢትዮጵያ የምትባል ሀገር ሁለቱ
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት፣ የሞላው ኢስላም።
የምናደርሰው መልእክት የምታደርሱበት መንገድ አላህ ኸይር ጀዛችሁን ይክፈላችሁ። እጅግ አድርገን እናመሰግናችኋለን። ሌላ በፊት ለፊት ወንድም ማመስገን ሸሪዓስ ባይፈቅድም ያው የግድ ብዙዎች እዚህ ጋር የሚጽፉትን ነገር ቢችሉ እንዲያቆሙ ነው። ከዛ በመቀጠል ወንድሜ ለዲኔ አስበልጣለሁ፣ ከምንም ነገር ዲኔ ይበልጥብኛል፣ ለዲኔ አስበልጣለሁ፣ ከዲኔ የሚበልጥ ነገር የለም የሚል ደጋግመህ ስትናገር እሰማለሁ። እኔ ደግሞ መጀመሪያ ጀምሮ ስገባ አንተ ላይ ዛቻ ፈጽሟል፣ አንተ ላይ እንዲህ አድርጓል በሚባሉ ሰዎች ምላሽ ሰጥቼና ቤትህ እንዲጸዳ ብዬ ነው ስናገር የነበረው። ሼህ ሰይድ ደግሞ ያው ምናልባት ከመጀመሪያ ጀምሮ ወይ አንድ ወጥተው ስለገቡ ይሆን አላወኩም፣ ነገሮች መስተካከል አለበት፣ ወደ ዘር እየገባችሁ ነው ብለውን ነበር። የዘር ጉዳይ እኔ ጋር ቦታ የለውም። አልሐምዱሊላህ ወሊላሂ አልሐምድ። እኔ ወለዬም ነኝ፣ ኦሮሞም ነኝ፣ ትግሬም ነኝ፣ ጉራጌም ነኝ፣ ሁሉም ነኝ። ለምን? ኢትዮጵያዊ ስለሆንኩ። ወላኪን ከነዚህ ሁሉ ግን እስልምና ይበልጥብናል። እኛ ከነዚህ ሁሉ አላህ ስብሐነ ወተዓላ በኢስላም ገመድ ስላስተሳሰረን እስልምና ይበልጥብናል። እስልምና ያስተሳሰረው ወንድም ደግሞ ወንድሙ ላይ ቆሻሻን ነገር ሊያነሳለት እንጂ እሱ ላይ ጉዱፉን አንስቶ ለሌሎች ሊነግርና አንተ ቆሻሻ ነህ ብሎ ሊለው አይገባም። የትኛውም ሸሪያ የትኛውም ኢስላም አልፈቀደልንም። እኔ ደጋግሜ አንተ ቤት ልገባ የፈለኩበት ምክንያት የኢስላም ክብር በተደጋጋሚ አንተ ቤት ሲደፈር ስለማይ፣ የተለያዩ ነገሮች ስትሰራ ስለማይ፣ ኢስላምን የማይወክሉ ነገሮች ስትፈጽም ስለማይ፣ በተደጋጋሚ የምትሰራቸው ነገሮች በጣም ከባባድ ስለሆኑ ከነዚህ ነገር እንድትቆጠብ በሚል ነው መጀመሪያም ጀምሬ የምናገረው። እነዛ ሰዎች ሞትን ስለፈረዱብህ ወይ እንትን ስላሉብህ ትሞታለህ ማለት አይደለም። ማንም ሰው አንተ ላይ መጥቶ ሞትን ስለፈረደ ወይ ደግሞ እንዲህ ትሆናለህ ስላለ አንተ ምንም የምትሆነው ነገር የለም። ነገር ግን እያንዳንዱ ሰው ያለ ምክንያት አንድ ሰው ላይ እጅ አይቀስርም ወይም ደግሞ እንዲህ ነህ ብሎ ሊል አይችልም። የሆነች ምክንያት ወይም ደግሞ የሆነች የሚይዛት ነገር ስትኖር ብቻና ብቻ ነው። ማንም ያለ ምክንያት ምንም ነገር አይልም። ሙስሊም ደግሞ እንደ ሙስሊም በየትኛውም መንገድ ላይ ትግሉ እስላማዊ መሆን አለበት። ድካሙ እስላማዊ መሆን አለበት። ላቡን ሊያፈስ የሚገባው እስላማዊ በሆኑ ነገሮች ነው። ከዚህ በፊት ብዙ ሚዲያዎች አሉ፣ ብዙ ነገሮች ሲሰሩ እናያለን። ዛሬ ግን እኔ አልሐምዱሊላህ ቲክቶክ የሚባል ነገር በጣም ከሚቃወሙና የቲክቶክ ጠላት ከሆኑ ሰዎች የመጀመሪያው ነኝ። ወደ ቲክቶክ ተጋብዤ የገባሁበት ምክንያት አንድ ቦታ ላይ የሆነ ጉዳዮች በሰው ቻናል ገብቼ የሚሰራው ነገር ስቃወም ነው። በተለይ ደግሞ የወሎ ሙስሊሞች ማን ነው የጎንደር ሙስሊሞች ላይ እየተፈጸመ ያለው ነገር ላይ አንድ ነገር ተናግሬ እባክህ ወደ ቲክቶክ ና ተብዬ ወይ 5 ቀኔ ነው ቲክቶክ ከፍቼ ካለው ወይ 6 ቀኔ ነው፣ ከዛ በላይ አይደለም። ወንድሜ የጎንደር ሙስሊሞች ላይ የሚደርሰውን ነገር ሳይሆን ያልከው ጎንደሬዎች ላይ በሚል አንዳንድ ነገር ስትናገር ሰማሁ። እስቲ ጎንደሬ ነኝ ብለኸኛል። 2002 እርግበር መስጂድ ላይ ቀኝ ቤት ሙዓዚን ላይ እና በአጠቃላይ ጎንደር ከተማ ላይ የተፈጠረውን ነገር ታስታውሳለህ?
እሱንም አስታውሳለሁ። በዛውም ሸህ ሰይድን የደሴውን ሸህ ሰይድንም ላስታውስህ።
እሺ።
እሱም ህወሓት በነበረ ሰዓት ነገርኩህ እኮ እስልምና ነው። ይኸውልህ በብሔር የሚነግዱ ቁጭ ብለው በብሔር የሚነግዱ ሰዎች ወንበር ላይ የተቀመጡ ሰዎች እስልምናን እያሾፉ እየቀለዱበት ነው ያሉት። ደሴ ላይ ታስታውሳለህ? ከ2000 ይኸውልህ 2002 ላይ ደሴ ላይ ሙስሊም ይኸውልህ ምን ሙስሊሙን ለሙስሊም ለመከፋፈል ምንድን ነበር ያደረጉት? ሱሪ ለብሳ ማሰገድ ትችላለች ብሎ የደሴ ማህበረሰብ ወተን ወጣቶች ተደብድበን የተደበደብንበትም የተገደልንበትም ብዙ ነገር አለ።
አሁን የጎንደር ሙስሊም ምን አይነት እንደሆነ ልነግርህ ነው። ያጀማ ሁላችሁም ትሰማላችሁ። ጎንደር 2002 ላይ በተነሳው ኢትዮጵያ የክርስቲያን ደሴት በሚል በተበጠበጠ ጊዜ የእርግበር መስጂድ ዙሁር እየሰገድን ድንጋይ እየተወረወረ መስታወት የመስጊድ እየተሰበረ ነበር። እኛ ወጣቶች ግን ተነስተን ይህን ነገር ካልተከላከልን ስንል ተመልከቱ የእኛ ኢማሞችና ኡስታዞች ምን እንደሚያስተምሩ፣ ተረጋጉ፣ እኛ ተቻችለን የኖርን ማህበረሰቦች ነን ብለው ነበር እጃችን የያዙ። ነገር ግን ነገሩ ተቀጣጥሎ ሄዶ የት እንደደረሰና የመስጂድ ሚናራ በመሳሪያ እስከ መመታትና ሙዓዚን እስከ ሞት ድረስ የደረሰበትን ታሪክ ሁላችንም እናውቃለን። ቀጥሎ ይሄ ነገር እየቀጠለ ዛሬ እስካለንበት መጥቷል። እኛ ደፍረን ምንም ነገር የማንጋፈጥ ከሆነ፣ ደፍረን ሐቅን ይዘን ከባጢል ጋር ልንጋፈጥ የማንችል ሰዎች ከሆንን፣ አከሌ
እስኪ አሁን እኔ አንድ ነገር መግለጽ የምፈልገው እንደው በሙስሊም የተገደለውና እንደው ሙስሊሞች እየተበደሉና እየተጨቆኑ ያሉት ጎንደር ምድር ላይ ነው ወይ ብቻ ነው ወይ የሚለውን ጥያቄ እስኪ
እና አሁን እኮ እያነሳሁልህ ነው። ከአፌ ወሰድክ እንጂ እያነሳሁልህ ነው።
አዲስ አበባንም እናንሳ፣ አዲስ አበባንም እናንሳ። አዲስ አበባ ወጣቶች አዲስ ትክክለኛው የጎንደር ሙስሊሞች እንዲገደሉ ህግ የሚወጣው አዲስ አበባ ላይ ነው እና እንደው ምን አለ
አንድ ጊዜ በዚህ ጉዳይ ላይ አንድ አጠር ያለች ነገር ጥያቄ ነው የማቀርበው። በአዲስ አበባ በተለያዩ ቦታዎች ጥቃቶች ደርሰው ስራችንን ሙሉ ስራችንን ስተን ትኩረት ሰጥተን ስንሰራ ነበር። በተማሪዎች ጉዳይም ያለ ሀቅ ነው። ነገር ግን በኢትዮጵያ ውስጥ ከሚገኙ ክልሎች ውስጥ ሙስሊም በእምነቱ ብቻ የተገደለበት ክልል የት ነው? ሐሙዲ ይህንን ትመልስልኛለህ። ሙስሊሞች በኦሮሚያ ተገለዋል። ሙስሊሞች በሶማሊያ በተለያዩ ቦታ ተገለዋል። ግን በእስልምናቸው ሳይሆን በብሔራቸው ነው። አማራ ክልል ግን አማራን የገደለው አማራ ነው፣ ሙስሊም ስለሆነ ማለት ነው። በዚህ ጉዳይ ላይ
መረጃው አለ ወይ? አሁን እኮ ይኸውልህ አንተ አሁን እያልክ ያለው አሁን ይኸው ስማ ልንገርህ አህመድ፣ አንዳንዴ እኔ አንድ ነገር ልንገራችሁ። አሁን አንተ እንደዛ ብለህ ምናልባት አላውቅም እንግዲህ ምናልባት የሆነ ስልጣን ሊሰጥህ ይችላል፣ ሊኖር ይችላል። አዲስ አበባ ላይ 4 ኪሎ ላይ ቁጭ ብለህ አይተኸዋል። ጉዳዩን ኃላፊነት ተሰጥቶሃል። አማራን አማራ መግደሉን እርግጠኛ ነህ?
ይህንን እኮ የምታረጋግጠው የአማራ
እርግጠኛ ነህ ወይ? ለምሳሌ ከኢትዮጵያ ላይ ከህዝብ ተወክሎ አዲስ አበባ ላይ ሆነህ በትክክል አማራን አማራ መግደሉን እርግጠኛ በትክክል ሆነህ እንደው ምክንያቱም እንደው እንደ አንድ ሙስሊም ስለሆነ የምንነጋገረው እርግጠኛ ሆነህ ነው የምታወራው?
ልመልስልህ። አንደኛ በዚህ ጉዳይ ላይ መረጃ ሰጥህ ይህንን ጉዳይ የፈጸመው የአማራን ሙስሊሞች የሚወክለው ተቋም ይህንን ጽንፈኛ ስራ የሰሩት አከሌ አከሌ ናቸው ብሏል። እሱን አልቀበልም ካልክ የአማራ ክልል ሙስሊሞችን እንደመካድ ነው። ሁለተኛ
አልቀበልም አይደለም፣ አልቀበልም አላልኩም።
ሁለተኛ ጎንደር ድረስ ሌላ ብሔር ሄዶ ይገላል ብለህስ ታስባለህ ወይ? አቅሙስ አለው ወይ? አቅሙ ካለ ክልሉ
እየታወጀ ነው፣ እየታወጀ ነው አለ በስነ ስርዓት።
አንተም እንደ ፋናና እንደ ሌሎች አይሲስና አልሸባብ ብለህ ልትፈርጀው ታስባለህ ወይ? ይህም ሌላ ጥያቄ ነው። ሶስተኛ
ለምን እንፈርጃለን?
እኮ እንግዲህ ከዛ ከክልሉ ነዋሪዎች መቼም አማራ ክልል በእምነቱ ውጭ እንግዲህ በእንትኑ አይገደልም፣ በብሔሩ አይደለም። እንግዲህ ጎንደር ላይ የሞቱ ሰዎች በብሔራቸው
አህመድ፣ እኔ እናንተ የምናወራው ነገር አለ ብያለሁ። እነሱ ይጨርሱና አሁንም ቢሆን ያሳጥሩልንና እኔ እናንተ እናወራለን። ጥያቄውን ትጠይቀኛለህ። ችግር ለምን እነሱ ይጨርሱ?
ፊት ለፊት
ለምን የማወራው ነገር ስላለ ነው። እኔ እናወራለን። እኔ ችግር የለም። እኔ ማውራት በምችለው መንገድ ጠይቀኛለህ፣ በስነ ስርዓት ጠይቀናለሁ። እኔም የምጠይቅህም ጥያቄ አለ፣ የምትመልስልኝ መልስ ስለሚኖር አሁን እሳቸውን ላስተናግዳቸውና ምክንያቱም እነሱ ጋራ ፖለቲካ ስለማይመለከታቸው እኔ እናንተ በፖለቲካ ጉዳይ የምናወራው ነገር ይኖራል።
አቤቤ ትልቁ የኛ አሁን ትልቁ ደግሞ ድክመታችን አንድ ሰው ኡስታዝ ስለሆነ ፖለቲካ ይመለከተው እንዳትል፣ ማንኛውም ሙስሊም የፖለቲካ ምንነት ጠንቅቆ ያውቃል። ነገር ግን እስላሙ ስለሚበልጥበት ነው አደብ አድርጎ
እኔ ማስገባት ስላልፈለግኩ ነው።
ይገባኛል።
ፖለቲካ dirty ነው፣ ቆሻሻ ነው። ኡስታዞችን እኔ ክብር ስላለኝ ነው። የአላህን ቃል የሚናገሩ ሰዎች፣ በአላህ መንገድ ላይ የተቀመጡ ሰዎች ስያሜ የሚሰጣቸው ነገር አለ። የሆነ ያልሆነ ነገር ስያሜ እንዲሰጥ ስለማልፈልግ ነው። እኔ አሁን አንተ ኡስታዝ ነህ፣ የአላህን ቃል የምታስተምር ሰው ነህ። ክብር ስላለኝም ነው ይህን ነገር አንተ ጋር ፖለቲካ የምታወራ ከሆነ okay አወራለሁ ካልክ ላወራ እችላለሁ። ምክንያቱም ፖለቲካ በወቅቱ የምታየው ነገሮች አሉ። እኔ አንድ ነገር ማመን እችላለሁ። በኢትዮጵያ ምድር ላይ ማንም ሁን ሙስሊምም ሁን ክርስቲያን የመገደልም የመጠየቅም የመጨነቅም ነገር የለብህም ብዬ ነው የማምነው እኔ። አየህ፣ ለምን ሙሉ ለምሳሌ አሁን ተነስቶ አሁን ጎንደር ላይ በተነሳው በዚህ በሙስሊምናና በክርስትና ሃይማኖት ወደድንም ጠላንም እኔ እናንተ ከመፈጠራችን እዚህ የምንከታተለው ሰዎች ከመፈጠራችን በፊት ሁለቱ ሃይማኖት ኢትዮጵያ የምትባል ሀገር ላይ እኩል ተዋግተው እኩል ሰላማዊ ይኸው ዛሬ አድዋ የሚከበረው እንደገና ደግሞ ካራማራ የሚባለው ፍየል አርደው ወይም እንደ ዛሬ በልተው ሰርቀው ዱቄት ወይም አረብ ሀገር መጥተው በግርድና ሰርተው አይደለም አገርን ያስከበሩት። ኢትዮጵያ የሚባለውን ሀገር ያቆሙት ይሄ ዛሬ የምንሳለጥበት ሃይማኖት፣ ይሄ ዛሬ በሃይማኖት ተደብቀን ልንባላ የተነሳንበትን የኖርንበትን ተጋብተን ሙስሊም ክርስቲያኑ እኩል አንድ ላይ ክርስቲያኑ ቤተክርስቲያን መስጊድ ሰርቷል፣ ሙስሊሙ ቤተክርስቲያን መስጊድ ሰርቷል። አንድ ላይ ሆነ የምትደብቁት ነገር አይደለም። አትደብቀውም፣ አንደብቀውም። ምክንያቱም ኢትዮጵያ የምትባል ሀገር ሁለቱ ሃይማኖት በእኩል በጋራ ጦርነትንም እኩል ተዋግተዋል፣ እኩልም አገራቸውን አስከብረዋል። ግን ዛሬ ተነስተን አረብ ሀገር በአረብ ሩዝ የደፈነ ሳንማር ያለ ጥንቃቄ ያለ ምንም ነገር ከሌ ብቻ ስለገደፈን ተመሬት ተነስተን አንድ ላይ ሆነ የምናፈርሰው። ከሙስሊምም ጸብን የሰው ልጅን ለሰው ልጅ መልካም የማያስብ ሙስሊም አለ። ከክርስቲያንም ጽንፈኛ ክርስቲያኖች አሉ። ለነዛውም እነማን ናቸው? ትክክለኛ የቤተ ክርስቲያን ውክልና የተሰጣቸው፣ ትክክለኛ ለእግዚአብሔር የቆሙ፣ ትክክለኛ ለአላህ የቆሙ ኡስታዞች ስማቸው ሲነሳ አይተናናቅም። ለሰዎችም መሪ ሲሆኑ አይተናናቅም። በኢትዮጵያ ላይ ግልጽ ነው መነጋገር ካለብን እናንተም ታውቁታላችሁ።
ጄኔራል አሙዲ ጀነራል አሙዲ፣ በሀገራችን ላይ ብዙ ሙስሊሞች እየሞቱ ነው፣ አማራ ብቻ ነው ወይ ሰው የሚያየው የሚል ሀሳብ አንስተህ ነበር። እሷን አጠር አድርጌ ልመልስልህ።